ውይ በስመ አብ! ምነው አንተ እንደዚህ አትቴን በላኸው?
ከዚህ በኋላ እንኳን አንቺ እኔም በ guard ነው መንቀሳቀስ ያለብን። ኧረ ወይኔ ጠላቶች እንዴት እንደበዙ።
እኔ ህዝብ ልጅ ነኝ። ከፈጣሪ በታች ጠባቂ ህዝብ ነው።
ወይ ህዝብ! ቤተሰባችን በሙሉ በ guard ካልተጠበቀ ስልጣን የሚባል ነገር ጥንቅር ብሎ ይቅርብን።
አስብበታለሁ። ለማንኛውም የበዓለ ሲመቴን ፕሮግራም አንተና ሰብሲ በበላይነት እንድታዘጋጁ ትፈልጋለሁ። እሺ? ጥሩ ጥሩ ተጋባዥ እንግዶች ይኖሩት።
እውነት አመሰግናለሁ። በጉጉት ስጠብቀው የነበረ ቀን ነው። የሚገርምሽ ነገር no፣ ኧረ እንደ ችግር የለውም። መቼም እኔና ሰብስቤ የያዝነው ነገር ታውቂዋለሽ። እንዴ ምንም አመል አይወጣለትም። በቃ ልትሄጂ? እሺ። ግን እንትን ያው የስራ ማስኪያጃ ግማሽ በጀት ቢለቀቅልን ባይ ነኝ።
ችግር የለውም።
እሺ።
በጣም በጉጉት ስንጠብቀው የነበረ ቀን የወይዘሮ አዜብ መሾም ለእኔም ለእናንተም የስራ እድል ፈጥሯል።
እውነት ነው።
ገና ከአሁኑ ሁላችንም በየሙያችን ልናገለግልና የየላባችን ልንበላ ነው። አስቡት እስኪ ወይዘሮ አዜብ የዚህን ቤት አባላት ከጥቃቅን እስከ ከፍተኛ የስራ እርከኖች ስንቆጣጠረው።
በጣም አወራ። አንደኛ የዚህ ቤተሰብ አባል አይደል፣ ሁለተኛ ደግሞ
ሁለተኛ ያለምንም ጨረታ የሚሰራ ስራ ምንድን ነው? ሙስና ነው። ሶስተኛ
ሶስተኛ ደግሞ
ሀሳቤን መች ጨረስኩ። ሲቀጥል ይህን ስራ የማሰራችሁ እኔ ነኝ። ካልፈለጋችሁ ሌላ ሰው ሞልታል። እንዲሁም በቃ ተውት።
እንዴ እናንተ ምናችሁ ነው?
Well፣ ያለኝ ጊዜ በጣም አጭር ነው። Role ኣችሁን ማወቅ አለብኝ። በተራ ተናገሩ።
Role አረገኝነት የዋ የምን role?
እሺ፣ የእኔ role ደግሞ እንግዲህ ድምፃዊነቴን በተሰብሳቢ ባለስልጣናት ፊት አስመስክሬ ለአልበሜ እንዲተባበሩኝ ማድረግና ባለስልጣኗ እናቴን ደግሞ በባህላዊ አልባሳት አምሮባት መድረክ ላይ ስትወጣ ማጀብና
ይበቃሻል። ክቡር ቀጥል።
የእኔ ስራ ከሁሉም ለየት ያለ ነው። ባለቅኔዎች ስንባል ጠጠር ያለ ባለ ሶስት ትርጉም ወይም ደግሞ ፍች ባላቸው ቃሎች ለይለዩን አለባብሰን ውስጠ ወይራ አድርገን።
Role ህን ክቡር፣ ባጭሩ ጊዜ የለኝም።
ተረጋጋ እንጂ እንዴ፣ እየመጣሁልህ ነው እኮ። አንተና ወይዘሮ አዜብ በአበል ነው እኮ። እንዴት ተግባብታችሁ ነው እኮ።
ጨርሻለሁ ክቡር። የአንተ role በግጥም ማጀብ ነው።
እኔ መቼ ሀሳቤን ጨረሱ? አስጨርሱን፣ ሀሳባችን ስሙን እንጂ ሁ
ተረጋጋ። መባረርም አለው ጓድ። የኔን ሀሳብ በክብር መቀበል ግዴታ ነው። ዝናሽ አንቺም አያበል ነገር። እሺ አንቺ ስትጌን በምን ልታጅቢያቸው ነው?
ከሁሉ እኩል ነው፣ አያስቅም።
ይቅርታ አልሳኩም።
እኔማ ለትጌ ጮፌን ጎዝጉዤ ጠላዬን ጠምቄ አታሞዬን ይዤ እልልልልልል እያልኩ እቀበላታለሁ። ተያ በኋላ በእንቅጥቅጥ አስነካዋለሁ። ደግሞ ለትጌ ያልሆነ ብቻ ቦላሌ ይምጣልኝ።
እሺ አሁን በነገራችሁኝ መሰረት ተጨማሪ ሰዎችን ማሰባሰብ ይኖርብናል። ውይ ከሰማይ የወረደ ጠበቃ ሆንክብን እኮ። እሺ ያንተስ role ምንድን ነው?
የምን role?
አሃ ለበዓለ ሲመቱ ነዋ።
ነው እንዴ? ሳይማሩ በውሸት የትምህርት ማስረጃ ስለሚሾሙ በሙያዬ አንቀጹን ጠቅሼ አጋልጣለሁ።
ይቅርታ bro፣ ስራ ጀምረናል፣ እንዳታበላሽብን።
የወይዘሮ አዜብን ቀጠሮ አክብሬ ነው የመጣሁት።
ስብሰባው ተሰረዘ እንዴ?
መሰረዙን አልሰምቶም ነው። ወይዘሮ አዜብ ቀስ ብለው ይመጣሉ።
ውይ ይቅርታ፣ ስብሰባው ከመጀመሩ በፊት interview መውሰድ እፈልጋለሁ። አቶ ጥበበ በቅድሚያ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እስኪ ስለዚህ ስብሰባ አንዳንድ ነገር ይበሉን።
በእውነቱ ስብሰባ ጥሩ ነገር ነው። በህገ መንግስቱ መሰረት ስብሰባ የሀገራችን ችግር መፍቻ ሆኖ ተቀምጧል።
እውነት ነው። እና ዛሬ ምን ምን ችግሮች መልስ ያገኛሉ ብለው ያስባሉ?
እኔ እኮ ስብሰባ የሀገራችን ችግር መፍቻ ነበር ነው እንጂ ያልኩኝ አሁንም ነው እያልኩ አይደለም።
ግልጽ ቢያደርጉልኝ።
ብዙ ቢናገሩት ሆድ ባዶ ይቀራል ይላል ህገ መንግስቱ በአንቀጽ ይቅርታ ያፎለም።
ወይዘሮ አዜብ
ከጎንሽ ነን፣ ከጎንሽ ነን፣ ከጎንሽ ነን።
ይህንን ምን እንበለው? ማሽቃበጥ ወይስ ምንድን ነው?
በዚህ ጊዜ ከአንዳንድ አካላቶች ጋር ካላሽቃበጥሽ ህይወት አንቺ ላይ ታሽቃብጥብሻለች።
በእውነቱ ትልቅ ተሰጥኦ ያለ ሰው ነህ። ሀገራችን እንዳንተ አይነቱን ነው የምትፈልገው። መልካም የማሽቃበጥ ጊዜ ማለት የስብሰባ ጊዜ ነው።
እንደፈለግሽ በይ።
ተይ በኋላ አዲያሜ አይንሽ በርበሬ ይምሰል። እኔ ቦላሌን ለብሼ ቀብረር ነው የምለው። ጽጌ እኮ መልካም ሰው ናቸው።
እየተነጋገርን ያለ ነው ስለ ስብሰባ ነው።
ስብሰባውማ ይምጣ። ልክ ልካቸው ነው የምነግራቸው።
እና ማንም
ማንም ይሁን ከረፈፉላ።
የዝናሽ ፊት ላይ ምሬት ይነበባል። የዛሬው ስብሰባ በጣም አጓጊ እንደሚሆን ይጠበቃል። አሁን ደግሞ ገጣሚና ባለቅኔ ወደ ሆነው ወደ ክቡር እንሄዳለን። እስኪ ስለ ስብሰባ አንዳንድ ነገር ይበሉ።
ጥሩ። ከላይ ሰሚ ካለ እኔ የምናገረው ስብሰባ በማብዛት ችግር አይፈታም ነው።
ቢያብራሩልን።
ምን መሰለሽ ድምፃዊት መክሊት ሻለቃ፣ አንዳንዶች ስብሰባ የችግር መፍቻ መንገድ ነው ይላሉ።
ሌሎችስ?
እኔና መሰሎቻችን ደግሞ ስብሰባ የአበል መብያ የተራቆተ ኪስ መሙያ ነው እንላለን።
እንግዲህ ስብሰባ አስፈላጊ አይደለም የሚሉ ታዳሚዎች እያስተዋልን ነው።
እንዴ? እኔን እኮ አላደረግሽኝም።
አሁን ደግሞ ቀጥታ ወደ ስብሰባ እንሄዳለን።
ሄይ! እንዴ እኔን እኮ interview አላደረግሽኝም።
አንተ እኮ ከስብሰባ ጋር አንድ ናችሁ ብዬ ነው።
እሱ እንኳን ልክ ነው።
የዚህ ቤት ህልውና ያገባናል ብላችሁ ከውስጥም ከውጭም ጊዜያችሁን ሰውታችሁ የተገኛችሁ ልጆቻችን፣ ታዳጊዎቻችን እንዲሁም ወዳጆቻችን በዚህ ቤት ስም ታላቅ ምስጋናዬን አቀርባለሁ። ይህ ቀን ታሪካዊ የሚያደርገው ለአዲስ ሹመት በታጨሁበት በዚህ ወርቃማ ሰሞን መሆኑ ብቻ ሳይሆን ፕሮጀክቴ ማለትም ዲግሪን፣ የማህበራዊ ሚዲያውን ነገርና አለቆቼን ሙሉ ለሙሉ አሳምኜ በጨረስኩበት ዕለት መሆኑ ነው። እንግዲህ ዛሬ በአንዳንድ ችግሮች ላይ ተወያይተን ለዘላቂ እድገትና ብልጽግና መንገድ በመጥረግ ከራሳችን አልፈን ለጎረቤቶቻችን አርአያ ለመሆን ልማታዊ መንግስታችንን በቁርጠኝነት እንደምንደግፍ በጽኑ አምናለሁ። ውድ ደጋፊዎቻችን፣ ዛሬ መወያያ የሆኑ ዘንድ የቀረቡ አጀንዳዎች እንደሚከተለው ይቀርባሉ። ተጨማሪ አጀንዳ ማስያዝ የሚፈልግ ሰው ካለ እድሉን እሰጣለሁ። እሺ መክሊት።
እሺ አመሰግናለሁ። በተመስጦ ሰዓት ካለቤታቸው መጠው ለሚበጠብጡኝ ነገር መላ ሊባል ይገባል ብዬ እላለሁ። ጨርሻለሁ።
እሺ ይበቃናል። ተቀብያለሁ። አንደኛ፣ ስራ ፈትነትን ከቤታችን ነቅለን ጥለን ልማታዊ ቤት መፍጠር። ሁለተኛ፣ እኩልነት የተረጋገጠበት ቤት መገንባት። ሶስተኛ፣ ለአብሮነታችን ሲባል ጣልቃ ገብነትንና ስርዓተ ትምህርቱን ማሻሻል ወይም መጣል።
እኔ ላውራት እጌ መጽሐፉ የሚናገረው ያልሰራ እንዲያበላ ነው። እንዲህ የሚያደርጉ ሰነፍ ሊፍስፍስ ዚፍዚፎች ናቸው። ደግሞ እጌ እኩልነት ሊያሉት ማን ተማን ያንሳል? እነሱ ቁጭ ብለው እኔም ብቻ ያዝዛሉ። የቤት ሰራተኛ ብሆንም መብቴ ይከበርልኝ። ደግሞ ጣልቃ ገብነት ሊያሉት ማን ማን አባቱ ጥልቅ ያደርገዋል። ከረፈፍ የእርጎ ዝንቡላ ጨርሻለሁ። እጌ ሳስብ መልሳለሁ።
እየተነሱ ያሉ ሀሳቦች ፍሬያማ ናቸው። እውነተኛ ዲሞክራሲ የሚጀምረው ደግሞ ከዚህ ነው።
ስለዚህ ሁላችሁም እጅ በማውጣት ተሳተፉ። እሺ፣ ለሴቶችና ታዳጊዎች ልዩ ትኩረት ሲባል ተማሪ መክሊት ቀጥይ።
ስብሰባው እኮ የጋራ ነው አይደል? ወይ ካልሰጠን እንሂድ። ተሰብሳቢ እኮ ነው።
Thank you, ma'am. Well፣ እንግዲህ ብዙዎቹ ከእኔ ይማራሉ ብዬ ተስፋ አደርጋለሁ። ገና በተማሪነቴ የስራ እድልን የፈጠርኩኝ ነኝ። እንግዲህ በሙያዬ የስራ አጥነትን ዝቅ አድርጌ ስራ ፈቶችን ወደ ስራ ለማስገባት በቅርቡ single ኤን እለቃለሁ። አመሰግናለሁ።
Wow! እንደዚህ አይነት ጠንካራ መፍጠር አለብን። በሚቀጥለው የስልጣን ዘመኔ አምባሳደር አድርጌሻለሁ። ሴቶች ወደ ጓዳ በሚለው አጉል ብሂል ድምጻቸው ታፍኖ የቆዩ ሴቶችና ሴቶችን ለማበረታታትና ወደፊት ለማምጣት ቅድሚያ ለሴቶች ይሰጣሉ። ዝናሽ ቀጥይ።
እግዚአብሔር ይስጥልኝ ትዬ። እኔ ተመክሊቴ ጋር ሁኜ በቅንቃኑ ስራ ጠሎችንም ሆነ አውደልዳዮችን ልክ ልካቸውን ነው የምነግራቸው። ትዬ ጨርሻለሁ።
እሺ ጥሩ። ኮንፈረንሳችን ልዩና ድንቅ የሴቶች ተሳትፎ የታየበት ነበረ።
ምንድን ነው ወይዘሮ አዜብ፣ ለእኛም እድል ይሰጠናል፣ እድል ይሰጠን።
ከዚህ በመነሳት እንደ አመራር በጥሩ አካሄድ በጥሩ ቃላት ባለ 3 ነጥብ የአቋም መግለጫ እንዲሆኑ ይቀርባል። አንደኛ፣ ስራ ፈቶችን ስራ እንዲፈልጉ፣ በሌላ ቋንቋ በ40 ዓመት ተጠግቶ መኖር አይቻልም። ሁለተኛ፣ ማንም ከማንም አያንስም። ይህ ሲባል ግን እንደ አመራር የአመራርን ሀሳብ መቀበል ግዴታ እንዳለ ሆኖ እኩልነትን ማረጋገጥ ይገባል። ሶስተኛ፣ በውስጥም ሆነ በውጭ በራሳችን ቤት ጉዳይ ጣልቃ እየገቡ የሚያቦኩና ያልተማሩ መሀይባን ከእኩይ ድርጊታቸው እንዲቆጠቡ ማድረግ። አራተኛ፣ ይህ በአብላጫ ድምፅ የጸደቀ መመሪያ ወይም የአቋም መግለጫ ሊባል ይችላል። ተግባራዊ ያላደረጉ አካላት ላይ ስብሰባ የረገጡትን ጭምር ማለታችን ነው። ህጋዊም ሆነ ኢ ህጋዊ የማያዳግም እርምጃ ይወሰዳል። ከልማታዊ መንግስታችን ጋር ወደፊት ስራ ፈትነትና ስርቆትን በጋራ እንከላከል። ግንቦት 19 2024 ከወይዘሮ አዜብ አዲሱ ቀበሌ ቤት።
ክቡራንና ክቡራት፣ ወይዘሮ አዜብ ወደዚህ መድረክ እየመጡ ስለሆነ የተዘጋጁ እንቁ የኪነ ጥበብ ባለሙያዎች መድረኩን ለመቆያነት ያደምቁታል። በመቀጠልም ተወዳጇ ድምፃዊት፣ በሚስረቀረቅ ድምጿ ተስፋ የተጣለባት ወጣት፣ የዘፋኞች ሁሉ ቁንጮ፣ ይቅርታ ክቡራን፣ የፕሮግራም ለውጥ ተደርጓል። ፕሮግራሙ መጀመር ያለበት በግጥም ነው ስለተባለ ማን እንደ ክቡር የተባለለት ወጣት ባለቅኔ ወደ መድረክ ይመጣል። በሞራል ሸኙልኝ። ቸብ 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 ቸብ።
በጉጉት ስጠብቀው የነበረ ቀን ነው በእውነቱ ዛሬ። እንግዲህ ተሿሚዋ የሉም እንጂ ቢኖሩ ኑሮ በጣም ምርጥ የሆነ ግጥም አቀርብ ነበረ ነው። እሺ፣ በጣም የሚገርም ግጥም ነው የማቀርብላችሁ። ሹመት ወይስ እብደት ርዕሱ ነው። ሹመት ወይስ እብደት? የኔና ያንቺ ፍቅር መቻለቀ ገና ወይኔ ሳላብድ ወይ አንቺ ሳትሾሚ ያው ፍቅር ብዬ የተቀኘሁት ሹመቱን ነው። ሳትሾሚ ያልኩት ደግሞ ማበዴን ነው። እንግዲህ ያው ተሿሚዋ ስትመጣ ደግሞ በሌላ ግጥም እንገናኛለን። ለጊዜው ይበቃል። በዚህ እሺ።
ውይ ማፈሪያ! ከእሱ ግጥም እስኪ ወይዘሮ አዜብ ሹመት ይሻላል።
እንዴ በር ዘመሩ ሲደርስ።
ነገርም። እሺ፣ አመሰግናለሁ። በመቀጠል የባህል ፈርጧ የመድረኳ ንግስት ተወዛዋዥ ዝናሽና ድምፃዊት መክሊት ሻለቃ መድረኩን ይቀበሉናል። ሞራል ግን ያንሳል። ሞራል ቸብቻ።
እናመሰግናለን። እሺ እንግዲህ በጣም ነው የማመሰግነው። እንደምታዩት ከነሙሉ ባንዴ ተገኝቻለሁ። እስኪ አንዳንድ ነገር ልበላችሁ። ባህሌን ባህሌን ያደግኩበትን እኔ ወደዋለሁ ባህሉን ወጉን። ባህሌን ባህሌን ያደግኩበትን እኔ ወደዋለሁ ባህሉን ወጉን። እንጫወት ተጨዋወቱ፣ እንጫወት ተጨዋወቱ።
እንዴ አይደረግም። አበላችን ሳንቀበል።
ባህሌን ባህሌን ያደግኩበትን እኔ ወደዋለሁ ባህሉን ወጉን። እንጫወት ተጨዋወቱ፣ እንጫወት ተጨዋወቱ። ወይኔ እናቴ!
መሆን አለበት ነው።
ሮሌን ተወጥቻለሁ። አበል ይከፈልኝ።
ኮንትራቶችን ጠይቅ ጓድ፣ እነሱ ናቸው ተቋራጭ።
ሹሞት እኮ ቀረ።
ምን አገባኝ?
ወይኔ ደህናውን ተበላሁ። ቅድሚያ ክፍያ መጠየቅ ነበረብኝ።